4 ላይ ሌላ ደግሞ ሌላ promise አለን። እሱን ደግሞ ሄደን እግዚአብሔርን ለሚፈራ ጠንካራ ምን አለው? መታመን አለው። የሚታመንበት ነገር አለው። ያ የሚታመንበት ነገር ምንድን ነው? ጠንካራ ነው። እግዚአብሔርን የሚፈራ ሰው። ሃሌሉያ አሜን። ለልጆቹም መጠጊያ ይኖራል። አያችሁ፣ ልጆቹ ከንቱ አይደለም የሚሆኑት፣ የሚጠጉበት ነገር አላቸው። ሰው ከሞት ወጥመድ ያመልጥ ዘንድ፣ ከምን? ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የምን ምንጭ ነው ይላል? የህይወት ምንጭ ነው። እማያልቅ፣ እማይደርቅ፣ እማይጎሳቆል፣ እማይከስር፣ ምናምንቴ ከንቱ ሆኖ የማይቀር እግዚአብሔርን መፍራት የህይወት ምንድን ነው? ምንጭ ነው። ሁል ጊዜ ህይወት ይኖራችኋል። ሁል ጊዜ ህያው ናችሁ። ሁል ጊዜ alive ናችሁ። ሁል ጊዜ ተስፋ አላችሁ። የምትቆዝሙበት የሚያደቃችሁ ተቆጣጥሮ እንደዚህ እንደ ፌስታል እንደ ወረቀት ጨብጦ እንደዚህ የሚያረጋችሁ ህይወታችሁ ውስጥ የለም፣ የለም። ለምን? ህይወት አለ፣ ህይወት አለ እናንተ ውስጥ ሁልጊዜ። እግዚአብሔርን መፍራት የህይወት ምንጭ ነው። አይ የምን ምንጭ ነው? የህይወት ምንጭ ነው። ህይወትን ትኖራላችሁ ማለት ነው። Challenge ኦቻችሁን ንገሯቸው። ይሄን እግዚአብሔርን እፈራለሁ፣ በህይወት እኖራለሁ። አሜን። Yes. እግዚአብሔርን እፈራለሁ በህይወት የእግዚአብሔር ቃል ስለሚል ምንም አታመጣም በሉት። ምንም አታመጣም። ምንም ሆነው ነገር የለም። ምንም ነገር ህይወቴ ላይ አይሆንም። ምንም ነገር የትም ይሁን እንዴትም ይሁን እንዴትም ከምንም እንዴትም ይሁን እንዴትም የህይወት ምንጭ አለኝ። የሚመነጭ ህይወት አለ። ምኖረው ደስታ አለ፣ ሰላም አለ፣ ሁልጊዜ እረፍት አለ፣ ሁልጊዜ ጭንቀት የለም፣ ጭንቀት የለም፣ ስጋት የለም። ረግጣችሁ ትነሳላችሁ። ምናምንቴ አይዛችሁ በትንሽ በትልቁ አትበሳጩም። ተስፋ አትሉም። አጉረምራሚ መንፈስ አይዛችሁ። እግዚአብሔር መፍራት የህይወት ምንጭ ነው፣ ምንጭ ነው። ስለዚህ ጠንካራ መታመን አለው። የሚታመንበት ነገር ነው። ምን ሆኖ ነው የሰውዬ እንደዚህ የሚሆነው? እግዚአብሔር መፍራት። ዛሬ እንደ ግያዝ አይናችሁ ይከፈታል።
አሜን፣ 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 አሜን።
የከበቧችሁን ብቻ ሳይሆን የከበቧችሁን የከበቡትን ማየት ትጀምራላችሁ። Action የለም፣ ከዚህ በኋላ የለም። ይኸው አምኖ መሄድ ነው። የፈራ የደነገጠ ይመለስ፣ አሁኑኑ ይመለስ። እንደዛ አይደል ያለው? የፈራ የደነገጠ። አዎ። ምክንያቱም አይሆንማ፣ ፍሬ አይሆንም። በፍርሃት ፍሬ የለም። መንፈሳችሁ ነፃ መሆን አለበት። እምነት የሚሰራው ነፃ በሆነ መንፈስ ነው። በተያያዘ መንፈስ እምነት አይሰራም። እምነት አይሰራም። እንዴት አድርጋችሁ ትደቁሳላችሁ? ተደቁሳችሁ ለራሳችሁ አይሆንም። የመጀመሪያው ነገር ነፃነት ነው። ነፃነት ነው። እምነት አቅሙን የሚያገኘው በነፃነት ነው። በምንም ነገር መያዝ የለባችሁ። ሁልጊዜ ከላያችሁ ላይ እየሰበራችሁ መሄድ አለባችሁ። ገንጥላችሁ መሄድ አለባችሁ። የሳምሶን መንፈስ ደስ አይልም? ከተማውን ገንጥሎ የሚወጣ በሩን እነሱ አሁን በር ዘግተው የከተማ በር ዘግተው እሱን መያዛቸው ነው። ከተማ በሩን ይዞት ሄደ። እንዲህ አይነት መንፈስ ያስፈልገናል። አይሆንም፣ አይሆንም። በጣም ወሳኝ ነገር ነው። ሁልጊዜ በትውልድ ውስጥ ሁለት ልብ፣ ሁለት መልክ ያላቸው generation አለ። ሁልጊዜ በዘመናት ሁሉ ሁለት ገጽ ያላቸው አሉ። ሁለት ነገር የሚያወሩ፣ ሁለት መልክ የያዙ። አሁን ጎራ መለየት ያስፈልጋል። ይሄን ሁለት ጎራ ያሳየናል ሚልኪያስ ላይ። ጎራውን በደንብ ይነግረናል። ሁልጊዜ ሁለት አይነት ሰዎች፣ ሁለት አይነት መልክ የሚይዙ ሰዎች አሉ። ካለው ነገር ጋር ተደባብሰው አንድ ላይ ሆነው ተሻሽተው የሚሄዱ አሉ። No ብለው ደግሞ ወጥተው የሚሄዱ አሉ። እውነትን ይዘው ጨክነው የሚወጡ ደግሞ አሉ።
በእኛ ውስጥ ያለው እውነት ይረታል ሁልጊዜ። አሜን። ስርዓት እናስቀይራለን ገና፣ ህግ እናስቀይራለን ገና። እንዴ ጌታን የማያውቅ ወንጌል የማያውቅ ሰው እንኳን እየወጣ ስንት ነገር እያደረገ እየተነሳ ስንት ነገር እየሰራ ምን ማለት ነው? ምን ማለት ነው?